ሰላም፣ እንዴት ነሽ? ሰላም ነሽ? እዚህ ላይ ፈርምልኝ እስኪ። ሙሉ ስምሽን ጻፍና እዚህ ላይ ፈርምልኝ።
ለምንድን ነው የምፈርመው?
ፈርምልኝ እንዴ!
ለምን? እኔ እኮ አላነብም አረበኛ። ምን ሳላቅ ነው እንዴ ዝም ብዬ የምፈርመው ያገኘሁትን ወረቀት?
በቃ ፈርም ተባልሽ አይደል እንዴ?
ለምንድን ነው የምፈርመው? አላውቀውም እኮ ምን እንደሚለው።
ትሰማኛለሽ? እኔ የሚፈልገው አሁን የቤቱ ባለቤት ማለት ነው እዚህ ቤት ውስጥ ያለ ሰዎች ስንት ሰው እዚህ ውስጥ ያለ ማወቅ ስለሚፈልግ ለዛ ነው የሰጣኝ። ስለዚህ መፈረም አለብሽ። አሁን በኋላ አንቺን አይቶ ሌላ ችግር ሊፈጥር ይችላል። ስለዚህ የግድ እዚህ ላይ መፈረም አለብሽ።
እሺ በቃ ለዛ ነው።
አዎ ለዛ ነው። ሙሉ ስምሽን ጻፊና በኋላ ፈርሚ።
ይኸው ፈረምኩ።
በጣም ነው የምናመሰግነው።
ውይ የቤት ኪራይ ነው። ለምንድን ነው ያስፈርመኝ? ምንም እርግጠኛ ሳልሆንኩ ነው ዝም ብዬ የፈረምኩት። ሲጀመር እኔ አዲስ ነኝ። የት ያውቁኝና ነው እዚህ ናሪ መሆኔ ነው እኔ ራሱ።
ትሰመኛለሽ? የኔ እህት
ምን?
በክብር ስለምንሽ እምባል። ስለዚህ አሁን የፈረምሽው ወረቀት ምን ይመስል?
ምንድን ነው ያልከኝ? አከራዮቹ አይደለም ይፈልጋል ያልከኝ?
ምንም አከራዩ እንደዚህ አይነት ወረቀት አልፈለግም።
እና ምንድን ነው
እንግዲህ አሁንስ ልብ ብለሽ
እና አስፈራራኸኝ እኮ።
ስለምንሽ እምቢ ስላልሽው አሁን የፈረምሽው ደግሞ የኒካ ወረቀት።
ምን?
የኒካ ወረቀት ነው ላግባሽ ብዬ ስለምንሽ እምቢ አልሽ። ስለዚህ ከዛሬ ከአሁን ሰዓት ጀምረሽ አንቺ የኔ
እንዴት እንደዚህ ይሆናል? ቤተሰብ ሳይፈቅድ አባት ሳይፈቅድ ዝም ብሎ ነው የኒካ ወረቀት የሚፈረመው?
ይሄ የአገሩ ደንብ ነው። ከፈረምሽ በኋላ የትም ሄድሽ የትም ጉድጓድ ከገባሽ አንቀሽ ነው የሚያወጣው። ስለዚህ ከኔ የትም ቦታ መሄድ አትችይም።
አንተ ምን አይነት ሰው ነህ? ያለ ፍላጎት እንዴት እንደዚህ ታደርጋለህ?
ዛሬም ስራ አልገባሽም እንዴ?
መጣክ እንዴ?
ጁማ አረፍሽ፣ ኸሚስ አረፍሽ። ዛሬ ምን ስራ ያለሽ? እዚህ ያለ መጋደም ስራ የለሽም እንዴ?
ማታ እንደሚያምኝ አልነገርኩህም ነበር እንዴ? አሁን ይሄው ብሶብኝ ቁጭ ብያለሁ። ሐኪም ቤት እስክታደርሰኝ እየጠበቅኩ ነው። የዛ ቤት ስራማ ኸላስ የዛ ቤት ስራ ነው በሽተኛ ያደረገኝ፣ እንዲህ ቁጭ ያደረገኝ በሽተኛ አድርግቶ። እዛ ቤት መመለስ አልፈልግም። ሌላ ስራ ፈልግልኝ ቀለል ያለ።
ትንሽ እንኳን አታፍሪም እንዴ? ማን እንዲቀልብሽ ነው እዚህ የተቀመጥሽው? ይሄ እናንተ የሴቶች መስላት ነው። ያልተነቃብሽ መስሎሽ ነው። ሁሌ በሳምንት በመጣሽ ቁጥር አንድ ሁለት ቀን ከኔ ጋር ታድሪያለሽ። መሄድ ራሱ ያስጠላሻል። ለምንድን ነው
እንዴ? እኔ ትንሽ አመመኝ ስለሌላ ምንድን ነው ሁሌ እንዲህ የምትቆጣው? ራስን እኝኝ ብለህ ራሴ የምታሳምመኝ በአመመኝ ቁጥር ስራ ግቢ የምትለኝ አላበዛሁም? እንደምን ነው?
ጭራሽ አላበዛሁም ብለሽ ትሞላቀቂያለሽ እንዴ? አሁን ተነስተሽ ወደ ስራ ትሄጃለሽ።
እንዴት ነው ወደ ስራ የምሄደው? እንዲህ እያመመኝ አልሄድም።
ሴትዮ በጣም አብዝተሸዋል። የምትሰሪ ከሆነ ስሪ፣ የማትሰሪ ከሆነ አንቺን ቁጭ አድርጌ እዚህ ልቀልብ ነው እንዴ? ተነስተሽ ውልቅ በይልኝ።
እንዴ ከኮንትራት ቤት ስንት ነገር አርግተህ ስንት ነገር አላወጣኸኝም እንዴ? ወዴት ነው ውልቅ የምለው? ሀገር አላውቅም እኔ የት ነው የምሄደው?
ተነስተሽ ወደ ስራ ሂጂልኝ። ወጥቼ እስክመለስ እዚህ እንዳላገኝሽ ውልቅ ብለሽ ጠብቂ። ወደ ስራ ሄደሽ ጠብቂ።
እንዴ ሰራተኛ ሊያደርገኝ ነው እንዴ ሰውዬ? እንዴ እያሰራ የኔን ብር ብቻ ነው እንዴ የሚፈልገው እሱ? አለ ብር ምንም ነገር አይፈልግም። ነይ ወደ ስራ ሂጂ ወደ ምን እንጂ እያለ ይጨቀጭቀኛል እዚህ መጥቶ። ያኔ ከጠረጴዛ ሲያወጣኝ ልጅ እንወልዳለን፣ አገባሻለሁ፣ ወድሻለሁ፣ አፈቅርሻለሁ ብሎ ከዛ አወጣኝ። አሁን ደግሞ እንዲህ ይሞላቅብኛል። ወይኔ የአረብ ሀገር ትዳር። አሁን ቤተሰቦቼ ጋር ሆኜ ቤተሰቦቼ ጋር ቢያገባኝ ኖሮ እንዲህ አይጫወትብኝም ነበረ። አሁን እዚህ ሀገር ከመንገድ ላይ አግኝቶ ኒካ ያስራሉ፣ አገባም ምናምን ብሎ ያወራሉ። ከዛ በኋላ ደግሞ ሰው ላይ መጫወት።
ስለዚህ ከአሁን በኋላ አንቺ የሚሰሪበት ቤት መጥቼ ደመወዝሽ ራሱ መቀበል ይችላሉ።
አንተ ግን ስትታይ እኮ እንደዚህ አይነት ሰው አትመስልም።
ትሰመኛለሽ? ፊታኝ ብለሽ ራሱ ካሰብሽ ማለት ነው የዚህ ሀገር ደንብ ወረቀት ላይ ያለ ጽሁፍ አንቺ ይኸውልሽ አንተን አልፈልግም ካልሽ ማለት ነው ወረቀት ላይ ያለ ጽሁፍ አረበኛ ስለሆነ አንቺ አታውቅም። እዛ ላይ ያለው አንቺ እኔን ካልፈለግሽ 15 ሺህ ሳዑዲ ሪያል ማለት ነው እሱ ቁጭ አድርገሽ ነው የምትሄጂው። ስለዚህ ያ ብር ማክፈል ስለማትችይ ሚስቴ ሆነሽ ቁጭ ትላለሽ።
አንተ ኢትዮጵያዊን ሁነህ እንኳን እንዴት ነው የምጨክነው? አንተ ዜጋዬ አይደለህም እንዴ? ቆይ
ትሰማኛለሽ? እኔስ ዜጋሽ አይደለም አግቢም ብዬ ስለምንሽ እምቢ አልሽ። አንድ አረብ ቢሆን ኑሮ ማለት ነው ሙሽ በአንድ እጅ በ10 እጅ ነው የምትፈርሙ።
በእውነት በጣም ነው የምትገርመው። እና በግድ አገባኸኝ ማለት ነው።
ተጋባን እኮ ከአሁኑ ጀምሬ ከዛሬ ጀምሬ ማለት ነው ተነስተን አልጋ ላይ ማውጣት እንችላለን።
ትንሽ እንኳን ከማይወድ ሰው ጋር ስትጋባ አይደብርህም እንዴ? ቆይ
አረብ ሀገር እንደዚህ ብሎ ነገር የለም። ብቻ ሴቱን
ወይ በጣም ነው የምታሳዝኑት።
ስለዚህ ከአሁን በኋላ እንደ ሚስቴ ነሽ ማለት ነው። አሁን ተነሽና ቤቱን አስተካኪ፣ ስራም ትጀምራለች ከነገ በኋላ። አሁን በኋላ ሚስቴ ነሽ፣ ሚስቴ ነሽ። ጨርሻለሁ። አፋለሁ ብለሽ ብታስቢ ከሆነ ማለት ነው ወረቀቱ እጄ ላይ ነው ያለው። የትም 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 ቦታ መሄድ አይቻልም፣ አትችይም። የትም ቦታ ብትገቢ ማለት ነው በቀላሉ ነው የሚያገኝሽ።
ወይኔ እድሌ!
ምሽ እድሌ ብቻ ሳይሆን ወይኔ እድላችን በይ።
እንዴት ነሽ የኔ ቆንጆ? ሰላም ነሽ? እኔ ጋር ምን ሰላም አለ እባክሽ? ሰላም የለም። ሰላም ነስቶናል። አንቺ ትሻያለሽ ከኮንትራት ቤት ያልወጣሽው እባክሽ።
እሱንማ እኔም ስለምንሽ አትውጪ ስልሽ እምቢ ብለሽ ነው የወጣሽው።
እንዲች ብለሽ ለመውጣት እንዳታስቢ እሺ። ይሄን ነው የምመክርሽ። እኔም ይሄው የዛኔ ከአጠገብ ይሄው ያን ጊዜ ጀንጅኖኝ ሲያወጣኝ ልጅ እንፈልጋለን አገባሻለሁ ምናምን ብሎ ምናምን ልጅ እንወልዳለን ወደ ሀገር ቤት እንገባለን ብሎ ነው አይደለ ያወጣኝ። ከዛ አሁን ይሄው ካልሰራሽ ብሎ ብር ብቻ ነው የምፈልገው። እኔ አንድ ቀን ከስራ ከዋልኩኝ አረ ወደ ስራ ሂጂ፣ ለምን ቁጭ ትያለሽ፣ ለምን ትተኛለሽ፣ ለምን ራስሽ አመመሽ ምናምን ብሎ ነው የሚጨቀጭቀኝ። ብታይ እንደዛ ብሎ ነው ያስወጣኝ። ያ ሁላ ነገር ምንም የለም። ይሄው ውሸት ነው፣ ውሸት በሆነው ቀረ። አንድ ነገር በተግባር ያየሁት ነገር አንድም የለም። ደህና ኮንትራት ቤት አጠራቅሜ የወጣሁትን ብር እንዳለ ተቀብሎኝ ሙጭጭ አርግቶ በላውና አሁን ደግሞ እሱ ሲያልቅ ወደ ስራ ሂጂ፣ ወደ ስራ ሂጂ እያለ እየጨቀጨቀኝ ነው እልሻለሁ።
አይዞሽ የኔ ቆንጆ፣ አላህ ይርዳሽ።
አሞኝ ከተኛውኝ ይቀጠቅጠኛል፣ ይደበድበኛል ብታይ። አሁንስ ኑሮ ምርር ብሎኛል ባክሽ።
ቆይ ለምን ነው ታዲያ እሱ ዝም ብሎ የሚደባድብሽ?
ለምን ስራ አትገቢም ብሎ ነው የሚቀጠቅጠኝ ባክሽ። አሁን ዛሬ የመጨረሻ ነው። እኔ ተስፋ ቆርጫለሁ። እኔ ራሴ ወስኛለሁ። ጠዋት ሲወጣ እዚህ ቦታ ካገኘሁሽ አለቅሽም ብሎኝ ነው የወጣው።
አረ በአላህ እንዳይጎዳሽ ራስሽን ጠብቂ።
ስለዚህ እኔ ሁሉም ነገር ወስኛለሁ ለመሄድ።
ወይ እንዴትም ብለሽ ለማምለጥ ሞክሪ። ብቻ አላህ ከአንቺ ጋር ይሁን። እኔ ምንም ማድረግ
እስክመለስ ስራ ካልገባሽ እገልሻለሁ ብሎኝ ነው የሄደው። ሲመለስ እስኪ አንድ ነገር ያድርገኝና አንድ ነገር ካለኝ እኔ ራሴ ትቼው ነው የምሄደው።
ወይኔ በአላህ የራስሽን ጠብቂ። አላህ ከአንቺ ጋር ይሁን።
ጎሽ ነው ሴት ልጅ እንደዚህ ሰርታ ግን ሰው እንደዚህ ሰርቶ ሲበላ ነው ጥሩ። 24 ሰዓት ተጋድማ እዚህ ጋር አገኛታለሁ ብሎ 24 ሰዓት ከመጋደም ወጣ ብላ ሰርታ ስትመጣ ፍቅርም ይኖራል። 24 ሰዓት ተጋድማ እኔ ከየት አምጥቼ ቀልባታለሁ? እሷ ውይ እስቲ ትንሽ አረፈደ እንዴ ስራ አልገባሽም እንዴ? እኔ ስራ ገባሽ ብዬ እኮ ፈጣሪን እያመሰገንኩ ነበር። ዛሬ ምን ትሰሪያለሽ አንቺ እዚህ? በመጀመሪያ ደረጃ ምን ትሰሪያለሽ? አላመመሽም? ፊትሽ ጥሩ ነው፣ ጤነኛ ነኝ። አይ እኔ ነኝ እንደው በሽተኛ የምመስለው። ወጥቼ አሬ በልቼ የምመጣው ሰርተን እንረዳዳ። ስሪና ነኝ በስነ ስርዓቱ።
አሞኛል አላልኩም? እንደዛ ቤት አልሰራም፣ አሞኛል። ምን ልሁንልህ?
አላመመሽም፣ አላመመሽም፣ ታስታውቂያለሽ። ያመመኝ የምመስለው እኔ ነኝ። ተነስተሽ ወደ ስራሽ ሂጂ።
አልሄድም፣ አልሄድም ብያለሁ። ወደ ስራ አልሄድም፣ አልሄድም፣ ወስኛለሁ እንደማልሄድ እዛ ቦታ። እንዴ አንተ ብሬን ብቻ ነው እንደምፈልገው፣ ሌላ ነገር አፈልገው። ወደ ስራ ሂጂ።
ምን ትመልስኛለሽ? ስሚ፣ የምትሰሚኝ ከሆነ ስሚ፣ የምትሄጂ ከሆነ ስራ ሂጂ፣ የማትሄጂ ከሆነ እገልሻለሁ። እየሰማሽ ነው? እዚህ ቤት ተመልሼ እዚህ ስመጣ ማለት ተመልሼ እዚህ ቤት ውስጥ እንዳላገኝሽ ዓይንሽን ነው የማጠፋው። ተነስተሽ እዛው ተነስተሽ እዚህ ቤት እንዳላገኝሽ ነግሬሻለሁ። ስመለሽ እዚህ ቤት እንዳላገኝሽ።
አንተ ምን አይነት ሰው ነህ? ምን አይነት አንተ ፋራ ነገር ነህ እንዴ? አንተ ስትታይ ብልጥ ትመስላለህ። ልጅቷን ወደሃታል። አንተ ከአንድ ልጅ ጋር ሙጭጭ። እኔ አንተ ከዚች ልጅ ጋር እያለህ አምስት ሴት አግብቼ እያንዳንዳቸውን አውቄ እየተጨቃጨኩኝ፣ ያው እንደተለመደው እየተጨቃጨኩኝ እየመታኋት ሲሰለቻት ፍታኝ ትል የለ፣ የዛን ጊዜ forged ያሰራ ነው ወረቀት አለ አይደለ? የኒካ ወረቀቱ እዛ ላይ ያለው ህግና ደንቡ 15,000 ሪያል ነው።
የፍቺ ውላትና 15 15 እየተቀበልኳቸው አንተ ከአንዷ ጋር ስትጃጃል አምስት ሴት አግብቼ ፈትቻለሁ። ከአምስቱም ጸዳ ያለ ብር ነው ያገኘሁት። አንተ ምን አይነት ገገማ ነህ በእናትህ እንዴ? ኧረ ነቃ በል እባክህ። ጠፍጥፋት ከዛ ራሷ ፍታኝ ትላለች። Okay ነፋት በቦክስ አንዴ ብቻ። አይ እሱ እንኳን ለፍቻ አያደርስም። ፍታኝ አትልም። ትንሽ ጨመር ብታደርግላት ኖሮ ፍታኝ ትላለች። እንደዚህ ከኮንትራት ቤት እናት አባቶቻቸው መርዳት ትተው ዝም ብለው እየወጡ ማንም ቤተሰብ ማንም ዘመድ አጠገባቸው ሳይኖር ዝም ብሎ ጠልቅ ብለው ጋብቻ ብሎ የሚያገቡ ሴቶች ጠፍጠፍ አድርገህ ልካቸውን ማሳየት ነው። ለሌላ ጊዜ ትምህርት እንዲሆናቸው እያገባ እየፈታ እየጠፈጠፍክ መልቀቅ። በል እንግዲህ በርታና ቀጥልበት። ቶሎ እሷን ፍታና ደግሞ ሌላ አግባና ቤትን ስራ እዛ።
ሄሎ ሄሎ፣ ጓደኛ እንዴት ነሽ? ሰላም ነው? እባክሽ ሰውዬው ቀጥቅጦኝ ቀጥቅጦኝ አይኔ ሁሉ ሊጠፋ ነው። አይኔ አብጦ አለ። አሁን እንደዛ ፊቴ ሁሉ አብጦ አይኔ ሁሉ አይኔን አላህ ነው ያወጣኝ ብታይ። እሺ አይኔ ሁሉ አብጧል። ፊቴ ሁሉ እንዳለ አብጧል። ፊቴ ላይ መቶኝ ይሄው ከዚህ ወደዚህ ፊቴ እንዲህ ግማሽ በኩል ባለው ፊቴ በዚህ በኩል ምንም ነገር አይሰራም ብታይ። ዛሬ የመጨረሻ ነው፣ ፍታኝ ልለው ነው ዛሬ ሲመጣ አሁን ልክ ፍታኝ ብዬው ነው የሚሄደው። ወረቀቴን ተቀብዬ የኒካ ወረቀቱን አስቀድጄ እወጣለሁ። ኻላስ እኔ መሮኛል። የትም ይሁን ሀገሩን ካላወቅኩ ወጥቼ ሌላ አበሻ ፈልግና እነሱ ጋር እገባለሁ። ወይ አንቺው ጋር እዛው እመጣለሁ። እባክሽ እስኪ ለማንኛውም ጸሎት አድርጊልኝ እሺ ጓደኛዬ። ለማንኛውም በኋላ ምን ላይ እንደምንደርስ እኔ እነግርሻለሁ በኋላ። እሺ ጓደኛዬ፣ እደውልልሻለሁ። ምን ችግር የለውም። ጸሎት አድርጊልኝ አንቺ።
እንዴ አሁንም አልገባሽልኝም? እዚሁ ተጎልተሽልኛላ።
እኔን ታያለህ፣ ምን እንዳረከኝ ታያለህ።
ሲያንስሽ ነው። አሁንም ስራ ማገቢ ከሆነ ጎልጉዬ ነው የማወጣው።
አይኑ ነው ጎልጉላ የምታወጣው?
አዎ ይሄ ነው የማወጣልሽ። እየሰራሽ በየወሩ ገንዘብ ማታመጪ ከሆነ
ብር ብቻ ነው አንተ የምትፈልገው፣ ሌላ ነገር አትፈልግም አይደለ? ያለ ብር
ብሩን ይዘሽ ስትመጪ አንቺ ትፈለጊያለሽ፣ ያለ ብር ግን አታስፈልጊም።
ስለዚህ አንተ ብር እንጂ እኔን አትወደኝም ማለት ነው።
ብር ከሌለሽ ያለ ብር ምን ትሰሪልኛለሽ? የአረብ ሀገርን ኑሮ ታውቂዋለሽ። ሴት ነች ሰርታ የምታመጣው። ያለ ብር ምን ትሰሪልኛለሽ?
ያለ ብር ምን ትሰሪልኝ?
ኢትዮጵያ ያለሽ መስሎሽ ነው ቤት ቁጭ ብለሽ እኔ የምቀል
ያኔ ኮንትራት ቤት ምን እንዳልከኝ ትዝ ይልሃል? ግን
የኮንትራት ቤቱን ተይው፣ እሱ እስክትወጪ ነው። ታሽ በኋላ ሁሉ ነገር ይቀየራል።
እኔ ነኝ ጥፋተኛው፣ አንተ አይደለም። ቀብጬ የወጣሁት እኔ ነኝ። እሺ አንተ አይደለህም። ሰው መስለኸኝ አምኜህ ነው የወጣው ከጠለብ ቤት።
እና እኔ አውሬ ነኝ?
አዎ አውሬ ነህ። እኔ አሁን ከአንተ የምፈልገው እንድትፈታኝ ብቻ ነው። ወረቀቴን ብቻ ስጠኝ።
ፍችን የፈለግሽው የምርሽን ነው?
አዎ የምሬን ነው። ወረቀቴን ብቻ ኒካዬን ቅደድልኝ። ኒካዬን ብትቀድልኝ ወረቀቴን ይዤ ልቅ።
ልፍታሽ? እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እሺ ጠብቂኝ፣ እዚሁ ጠብቂኝ። አሁን እፈታሻለሁ።
እሺ።
ፍታኝ፣ ፍታኝ። ፍችን ያማረሽ አይደል?
አዎ።
አረብኛ ማንበብ ትችያለሽ?
አልችልም።
አዎ አንቺ የምትፈቺኝ ከሆነ አረብኛ ማንበብ ከቻልሽ ማለት ነው ይኸውልሽ 15,000 የሳውዲ ሪያል ከፍለሽ እኔም መፍታት ትችያለሽ። ይታይሻል። እዚህ ጋር አየሽው? እዚህ ጋር የፈረምሽውን እከፍላለሁ ብለሽ ነው የፈረምሽው። ገብቶሻል? አንቺ የምትፈቺኝ ከሆነ 15,000 የሳውዲ ሪያል ከፍለሽ ነው የምትወጪው። ፈርመሻል። እኔ አይደለም የምፈታሽ፣ አንቺ ነሽ የምትፈቺኝ። 15,000 ሰው አረብኛ ማንበብ ትችያለሽ?
አልችልም።
ከፈለግሽም ይህንን ፎቶ አስነስተሽ ሄደሽ የፈለግሽውን ሰው ማስነበብ ትችያለሽ። ፈርመሻል። ልክ ስትፈቺኝ 15,000 ሪያል ከፍለሽ ትወጫለሽ። ይኸውልሽ ይሄንን መክፈል ካቃተሽ ማለት ነው አሁን ስጋሽ ነው ያበጠው አይደል? እዚህ ጋር አይንሽን ጎልጉዬ እወጣልሻለሁ። መስጊድ በር ላይ ቁጭ አድርገሽ እየለመንሽ ገንዘቡን ታመጫለሽ እንጂ አለቅሽም። ስራ አልሰራም ብለሽ ከኔ ጋር መኖር የለም። ያለሽ አማራጭ እሱ ነው። አለቀ። ሰምተሻል?
አዎ ሰምቻለሁ።
ወይኔ እድሌ፣ ምን አይነት ጉድ ነው ውስጥ ነው የገባሁት እኔ። አልፈታሽም ይለኛል። ይሄን ያህል ብር ከየት አምጥቼ ነው የማመጣለት እኔ? አሁን ማንን ነው ብር የምለምነው እኔ አሁን? እስኪ ወይ ጓደኛዬ፣ እስኪ ከዚህ ጉድ አውጪኝ እባክሽ፣ ከዚህ ጉድ አውጪኝ። አንድ አይንሽን ጎልግዬ ነው የማወጣልሽ ነው የሚለኝ። አይኔን ከሚያወጣለኝ እባክህ እርጂኝ። ፍቺውን ከፈለግሽ 15 ሺውን አምጪ ነው ያለኝ። አዎ፣ 15 ሺውን ይዘሽ ከዛ በኋላ አዎ እንደዛ እሺ፣ የቻልሽውን ያህል ላኪልኝ። እሺ፣ እጠብቅሻለሁ። እሺ ጓደኛዬ፣ እሺ።
እቃሽን አዘጋጀሽ? ብሩስ?
ብሩንም ተልኮልሃል።
የት አለ?
ይመጣልሃል። አሁን ደውዬ ለጓደኛዬ ብሩ ይላክልሃል። አሁን የኒካ ወረቀቴን አሁን ቀደድልኝ እና አሁን ስጠኝና message ኡ አሁን ይገባልሃል።
ከመግባቱ በፊት እንዴት ነው የምቀደው?
ኒካውን ቅደድ፣ አሁን ይመጣልሃል message ኡ።
እየሰማሽ ነው? በመጀመሪያ ደረጃ message ኡ መጥቶ ብሩ ከገባልኝ ለምን እቀድልሻለሁ? ወረቀቱን እሰጥሻለሁ፣ ይዘሽ እልም ትያለሽ። ችግር የለም። ከፈለግሽ ለማስታወሻ አስቀምጪው፣ ችግር የለም። ይዘሽው ትሄጃለሽ። ወረቀቱን በእጅሽ እሰጥሻለሁ። ወረቀቱን አልቀደውም።
እደውልላታለሁ። አሁን ደውዬ እነግራታለሁ።
Message ኡ ብቻ ይግባልኝ። ልክ message ኡ ገብቶ ብሩን ካየው ወረቀቱን ሙሽ መቅደድ አልቀደውም። ወረቀቱን እሰጥሻለሁ። ብትፈልጊ ያዢው፣ ብትፈልጊ ለማስታወሻነት ታስቀምጪዋለሽ።
እሺ፣ እደውልላታለሁ።
አዎ፣ ቶሎ በይ።
ጓደኛዬ፣ የቅድሙ ስልክ ቁጥር ላይ ላኪው ያልኩሽን። አዎ።
እንዴ ስርዓት ይዘሽ ቁሚ እንጂ። አይ ቁሚና እናቴ በስርዓቱ አይዋ፣ እንደ ሴት ሁኚ እንጂ፣ እንደ ሴት ሁኚ።
አዎ፣ አሁን ላኪለት በቅድሙ ስልክ ቁጥር የነገርኩሽ። እሺ፣ ቻው። እሺ። ይኸው አሁን ይመጣልሃል። አልመጣልህም? መጣልህ። ደስ አለህ አይደል?
እስቲ ረጋ በይ፣ ረጋ በይ፣ እንደ ሴት ሁኚ፣ ረጋ በይ።
ወረቀቱና ቶሎ እኔ ደግሞ
ረጋ ብለሽ ቆመሽ አናግሪኝ። ረጋ በይ፣ ረጋ በይ።
ብሩ መጥቷል።
አዎ፣ ብሩ መጥቷል። ወረቀትሽን ሙሽ መቅደድ፣ ወረቀትሽን ይዘሽ ትሄጃለሽ። ችግር የለም። አስቁሚ። የት ሄደ? ወሰድሽው እንዴ?
ወረቀቱ ተው እንጂ፣ ብሩ ከደረሰ በኋላ እንዲህ አይነት ቀልድ አልፈልግም። እኔ መቼ አየሁት?
እኔ አልቀደውም፣ አልቀደውም።
እሺ።
ለማስታወሻነት ማሰላመ አስበይ አስበይ።
እጅ አለ። ቻው፣ ይስፋልህ።
ይኸውልሽ የኒካ ወረቀቱን እንዳትቀጂው። ሌላ 15,000 ሪያል ሲመጣ ትመለሻለሽ።
ኧረ እንዲህም አለ እንዴ?
አዎ። ኡፍ ፈጣሪ ገላ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኤስቢኤ ባባ YouTube channel ቤተሰቦች በሙሉ ሰላም ሰላም ብያለሁ። ሁላችሁን በያላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ድራማው ላይ እንዳያችሁት በትንሹም ቢሆን ትምህርት የሚሰጥ ነው። በእውነተኛ እንደዚህ ሳውዲ ውስጥ እና እንዲሁም በአንዳንድ ሀገር ላይ የሚደረግ እውነተኛ ታሪክ ነው። የምታውቁት ታውቁታላችሁ፣ የማታውቁት ደግሞ ትምህርት እንዲሆናችሁ ብለን ነው ይህን ቪዲዮ የሰራላችሁ ያቀርብላችሁ። በብዛት ምን ያደርጋሉ? እንደዚህ forged የኒካ ወረቀት ያሰሩና አንዳንድ ነገር ሴቷ እንኳን ማግባት ባትፈልግ እያታለሉ ወንዶች የሚያደርጉትን ነገር በአይኔ ስላየሁኝ ነው። የሆነ ነገር ነው ምናምን ብሎ አታለው ፈርም ይሏትና ካስፈረማ በኋላ ይሄ የኒካ ወረቀት ነው ምናምን ብሎ ያስፈራራሉ። ካሁን በኋላ አንቺ የኔ ሚስት ነሽ፣ ወዴት መሄድ አትችይም፣ በሀገሩ ደንብ የትም ብትገቢ በፖሊስ እንኳን ባይዝሽ ማስያዝ እችላለሁ፣ ሚስቴ እስከሆንሽ ድረስ ወዴትም አታመልጭም። ፍቺ የምትፈልጊ ከሆነ ከዛ በስተመጨረሻው አንዳንድ ለቢዝነስ የሚሰሩ ሰዎች ምን ያደርጋሉ? ይጨቃጨቃሉ። አውቆ ሌላ ሴት በላዩ ላይ ያመጡና አውቆ እሷ እንድታቸው ያደርጉና ተናዳ እሷ ፍታኝ ብላ ስታስብ እንግዲህ ወረቀቱ ላይ ያለውን ያህል ክፈይ ይሏታል።
አንዳንዱ 15 ሺህ ሪያል፣ አንዳንዱ 10 ሺህ ሪያል፣ ከዛም በታች ከዛም በላይ የሚጠይቁም አሉ። በትክክሉ የሚደረግ ነገር ነው። ከዛ በኋላ እሷ ምንም ማድረግ አማራጭ የላትም። ይዟታል፣ ታፈናለች፣ በር ይዘጋባታል። ፍቺ የምትፈልጊ መውጣት የምትፈልጊ ከሆነ ክፈይ፣ አለበለዚያ እንደፈለግኩ አረግሻለሁ በሚል በማስፈራራት ሳይወዱ በግዷቸው እየከፈሉ እንግዲህ አማራጭ ሲያጡ ያንን ሁላ ብር እያወጡ ይከፍላሉ ማለት ነው። ስለዚህ ያንን ይከፈሉ ፈተንሻል ብለው ድራማው ላይ እንዳያችሁት ያስወጧቸዋል። ስለዚህ እህቶቼ በአጭሩ መልእክት ማስተላለፍ የፈለግኩት ራሳችሁን ጠብቁ፣ ተጠንቀቁ። ጋብቻ አታግቡ ለማለት ሳይሆን ጋብቻ የምትፈልጉ ከሆነ ያንን ሰው በደንብ ማወቅ አለባችሁ። ካወቃችሁትም በኋላ ቤተሰቦቹን፣ አካባቢውን ከራሳችሁ ቤተሰብ ጋር አስተዋውቃችሁ ቤተሰብ ከተስማማ በኋላ በደንቡ ሽምግልና ተልኮ ብትጋቡ በጣም ደስ ይለኛል። ልክ አረብ ሀገር ላይ በብዛት ያለው ቤተሰብ ሳያውቅ ዝም ብሎ ይወጣሉ፣ ከኮንትራት ጥልቅ ይላሉ፣ አንዱ ጋር ይገባሉ፣ ስንት ሚስት እንዳለው አይታወቅ። ከዛ በኋላ ላይ እሪ ነው ሚስጥሩ ሲሰማ ማለት ነው። ስለዚህ እህቶቼ የራሳችሁን ጠብቁ ነው የምላችሁ። የምታገቡም ከሆነ በጥንቃቄ ሕግና ደንቡን ጠብቃችሁ ቤተሰቡን አውቃችሁ አስተዋውቃችሁ እንደዛ ብትጋቡ ደስ ይላል ነው የምለው። ራሳችሁን ጠብቁ። በያላችሁ በክፉ አይንካችሁ። ሰላማችሁ ብዝት ይበልልኝ። Bye bye።